ዛሬ ቁጥር 2ን ላሳውቃችሁ መጥቻለሁ ማለት ነው። እሱም ምንድነው? ስለ በርበሬ፣ ስለ ስኳር፣ ስለ ዘይት፣ ስለ ለሽሮ ስለሚሆን እህል፣ ስለ ባቄላ፣ ስለተለያዩ ስለ ቴምር፣ ስለተለያዩ የዋጋቸውን በኢትዮጵያ ስንት ስንት እንደሆኑ ላሳውቃችሁ መጥቻለሁ ማለት ነው።
ማለት
በመቀጠል ካለንበት ሀገር ወደ ኢትዮጵያ እንላክላቸው ወይንስ ብሩን ልከን እዛው እናስገዛ ለምትሉ ልጆች በዚሁ አጋጣሚ የምነግራችሁ ነገር ቢኖር በሀይቅና በአካባቢዋ የምትኖሩ ቅርብ የሆናችሁ ቤተሰቦቻችሁ ደካማ የሆኑ ቤተሰቦቻችሁን የሮመዳን አስቤዛ ገዝታችሁ surprise ማድረግ የፈለጋችሁ እኔም ብታናግሩ ግን አንድ ችግር አለባቸው።
እውነት ለማውራት አስገዙ ቤተሰብ
እኔ የማውቃቸው ወይም ትልልቅ ሰዎች የሆኑ ሮመዳንን ሙርታ ሆኖ እናንተ እንዳፈጥሩ እንደልባችሁ ሆዳቸው ሞልቶ ደስ ብሏቸው እንዳፈጥሩ ብላችሁ ትልኩላችኋል። ቤተሰብ ግን ቁጭ ቁጭ እያደረገ መግዛት አይፈልግም። ይችን ባደርጋት ይችን ባደርጋት እያሉ በደንብ በላካችሁላቸው በሙሉ ገዝተው ማፍጠር አይፈልጉም ማለት ነው። እንደ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዜድ ዩቲዩብ ቻናል አዲስ የሆናችሁ ትኩስ ጠቃሚ መረጃ እንዲደርሳችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬም እንደተለመደው መጥቻለሁ። ዛሬ ይዤላችሁ የመጣሁት ከዛሬ 3-4 ቀን በፊት አገራችን ላይ ስለሚሸጡ የእህል አይነቶች ወይም የእህል ዘሮች ዋጋቸውን ይዤላችሁ መጥቼ ነበር በዝርዝር ማለት ነው። ስለ ጤፍ፣ ስለ ማሽላ፣ ስለ በቆሎ፣ ስለ ገብስ፣ ስለተለያዩ የእህል አይነት ዋጋዎች በዝርዝር ይዤላችሁ መጥቼ ነበርና እናንተም ወዳችሁታል። መውደዳችሁን ደግሞ በ like እና በ comment አሳውቃችሁኛል ማለት ነው። እና እንዲሁም ቁጥር 2 ይቀጥል ያላችሁ ልጆች አላችሁ። ዛሬ ቁጥር 2ን ላሳውቃችሁ መጥቻለሁ ማለት ነው። እሱም ምንድነው? ስለ በርበሬ፣ ስለ ስኳር፣ ስለ ዘይት፣ ስለ ለሽሮ ስለሚሆን እህል፣ ስለ ባቄላ፣ ስለተለያዩ ስለ ቴምር፣ ስለተለያዩ የዋጋቸውን በኢትዮጵያ ስንት ስንት እንደሆኑ ላሳውቃችሁ መጥቻለሁ ማለት ነው። እና ይህን ቪዲዮ እንዲሰራ ደግሞ ይህን መረጃ እንዳቀርብላችሁ ደግሞ ያነሳሳኝ ምንድነው ከፊት ለፊታችን ሮመዳን እየመጣ ነው። ሮመዳን ሲመጣ ደግሞ እኛ በስደት የምንገኝ እህቶች እንደነገርኳችሁ ቤተሰብ እናስፈጥራለን፣ ጎረቤት እናስፈጥራለን፣ መሳኪን እናስፈጥራለን። እና እስከዛሬ በምንልክላቸው ብር አይነት አይተን ትንሽ ብር ሰጥተን ወሩን ሙሉ ያስፈጥራቸዋል ብለን የምናስብ ልጆች አለንና ያ እንዳይሆን ካለን ለቤተሰብ ሙሉ በሙሉ ረመዳን እንዳስፈጥራቸው አድርጋችሁ እንድትልኩላቸው፣ ድሮ የነበረ ዋጋ አሁን ላይ እንደሌለ፣ ህይወት ትንሽ ምንድን ነው ኢትዮጵያ ኑሮ ከበድ እያለ ነውና 3000 2000 ሰተናቸው ረመዳንን በሙሉ የሚያጾማቸው የሚመስለን አሉ። እኔ ራሱ እንደዛ ነበር የሚመስለኝ። አሁን ዋጋውን ስሰማው ነው በጣም የሆነ ጭንቅላቴን ያሳመመኝ እንጂ እኔ እንደዚህ ለአንድ ነገር ብቻ ነው የሚወስድ ያን 2000 1000 ምናምን የሚወስደው አንድ ነገር ለመግዛት ብቻ ነው እንጂ እኔ በፊት ሁሉንም ነገር በ3000 በ4000 ብር የሚያሳኩ ነበር የሚመስለኝ። ስለዚህ እንደዛ እንዳይመስላችሁ አሁን ይህንን መረጃ አዳምጣችሁ በእርግጠኝነት ይበቃችኋል ብላችሁ አስባችሁ እንድትልኩላቸው ነው ማለት ነው። በመቀጠል ደግሞ ኢትዮጵያ ይሻላል ወይንስ ካለንበት ሀገር እናስልክ የምትሉ ልጆች አላችሁና የዚህንም መረጃ ልሰጣችሁ ዛሬ መጥቻለሁ ማለት ነው። እና ወደ ዝርዝሩ ከመሄደ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ይህን ቪዲዮ የምትከታተሉ በሙሉ ደግሞ like በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። ወደ ዋጋዎቹ እንሄዳለን። በመጀመሪያ ስለ በርበሬ ዋጋ ማለት ነው። በርበሬ ኪሎ 220 ብር ነው። ኪሎ ስላችሁ የተፈጨው የተዘጋጀው ባልትና እንዳይመስላችሁ፣ ያልተፈጨው ዛላው ገና ያልተዘጋጀው ማለት ነው። ማርቆስ ነው ምናምን እንደምትሉት ማለት ነው። ገና ያልተዘጋጀው ማለት ነው። ባቄላ ጣሳ 40 ብር ነው። ጣሳው በኪሎ ይዤ አልመጣሁም። ያው እኔ የገበሬ ልጅ ነኝ፣ ገጠሬ ነኝና ያው በጣሳ ነው የሚያውቁት አብዛኛውን፣ በኪሎ አይገዙም። በኪሎ ደግሞ ጠይቂልኝ ካላችሁኝ እጠይቃለሁ፣ ችግር የለም ማለት ነው። ምስር ክክ በጣሳ 100 ብር ነው የተዘጋጀው ወይንም የተከካው ምስር በጣሳ 100 ብር ነው።
ምስር ድፍን 85 ብር ነው። ያልተከካው ድፍኑ 85 ብር ነው። ዘይት 1 ሊትር 95 ብር ነው። በኢትዮጵያ ነው እየነገርኳችሁ ያለሁት። ዘይት ሊትር 1 ሊትር 95 ብር ሲሆን 5 ሊትር 475 ብር ገብተዋል ማለት ነው አሁን ላይ። ተምር 1 ኪሎ 90 ብር ነው ኢትዮጵያ ማለት ነው። እዚህ ጋር ልብ ብላችሁ አዳምጡኝ። 1 ኪሎ 90 ብር ነው ኢትዮጵያ። ካርቶን ከዚህ ከሳኡዲ ወይንም ከተለያዩ ቦታ የምንልከው ካርቶኑ ስንት ነው ብላችሁ ነው የምትጠይቁት። ካርቶኑ አሁን እሽግ እሽግ ያለው 8 ሀባ ነው። 8 ሀባ ሲኖረው 8 ኪሎ ማለት ነው። አንዷ እሽግ 1 ኪሎ ናት። ስለዚህ 1 ኪሎ ሲሆን በውስጡ ካርቶኑ የሚይዘው 8 ሀባ ነው። 8 ሀባ ስንት ነው? 8 ኪሎ ማለት ነው። 8 ኪሎ ተምር ስንት ነው? በኢትዮጵያ 680 ብር ነው። ስኳር 60 ብር ገብቷል ኪሎ። አይገርማችሁም? ግርም ነው የሚለው ወላሂ ላዚም ኪሎ 60 ብር። ወይ እንደ ፈጣሪ ማስቻውን ይስጣቸው። በጣም ነው የሚከብደው። እኔ የዛሬ ስንት ቀን በፊት 50 ብር እንደነበር ነበረ። ዛሬ እንግዲህ ነገ የምለቅላችሁ የቪዲዮ ዛሬ ሰኞ ነው፣ ነገ ማክሰኞ ነው የምለቅላችሁ ማለት ነው። እንግዲህ ዛሬ ነው የጠየቅኩት ማለት ነው። ዛሬ ሰኞ ነው የጠየቅኩት 60 ብር። እኔ እኮ ከዛሬ ሳምንት በፊት 50 ብር ነው ብሎ ነበረ ማለት ነው። እና 60 ብር ገብቷል። እንዲሁም ደግሞ ስንዴ ስንት ነው ጠይቂ ያልሽ ልጅ አለሽ። ስንዴም ጠይቄ መጥቻለሁኝ። ጣሳ 35 ብር ነው ማለት ነው። እንግዲህ ቀዩ ይሁን ነጩ አላጣራውም፣ አልዋሽም። ስለዚህ ይህንን ቪዲዮ የተከታተላችሁ በሙሉ ይህንን አስልታችሁ ለቤተሰቦቻችሁ ምን ያክል መላክ እንዳለባችሁ፣ ጎረቤትንም ዘመድንም ምንድነው ማገዝ ያለብን፣ ምንድነው ደግሞ ማስፈጠር ያለብን ብላችሁ ጤፍ ከሆነ ማስፈጠሪያችሁ፣ ተምር ከሆነ የዛን የተምር ዋጋ አውቃችሁ ታልካችሁ እንድታስፈጥሯቸው በሚል ነው ዛሬ ይዤላችሁ የመጣሁት ማለት ነው። በመቀጠል ካለንበት ሀገር ወደ ኢትዮጵያ እንላክላቸው ወይንስ ብሩን ልከን እዛው እናስገዛ ለምትሉ ልጆች እውነት ለማውራት እኔ የሰው ገበያ መዝጋት እንዳይሆንብኝ እንጂ በእርግጥ እኛም እንልክ ነበርና ምን ልላችሁ ፈልጌ ከዛው ብትገዙ ይሻላችኋል ማለት ነው። ቤተሰብ ላለው ሰው ከዛው ይግዙላችሁ። ለምሳሌ ተምርን እንውሰድ። አንድ ተምር ወይንም ካርቶኑ 100 ሪያል ነው የሚሉት። 100 ሪያል ኢትዮጵያ ሲሄድ ስንት ይሆናል? 1100 ምናምን ብር። ተምር 8 ኪሎ ስንት ነው? እዛ ስንት ነው ማለት ነው? 680 ብር። ስለዚህ ከተምር ብቻ እንኳን 500 ብር ያተርፋሉ ማለት ነው። 400 ምናምን ብር ያተርፋሉ ማለት ነው ከተምር ብቻ። ዘይትም እንደዛው ከስኳር ስኳር አሁን 10 ኪሎ ስንት ነው የሚሉን? 100 ሪያል። 10 ኪሎ 100 ሪያል ሲሉ 100 ሪያል በኢትዮጵያ ሲሄድ 1100 ምናምን ብር ነው። በኢትዮጵያ 10 ኪሎ አስቡት 600 ብር ነው። ስንት ሄደ ማለት ነው? 400 ብር። ስለዚህ ቤተሰብ ላላችሁ በቤተሰብ አስገዙ። ቤተሰብ ግን አንድ ችግር አለባቸው። እኔ የማውቃቸው ወይም ትልልቅ ሰዎች የሆኑ ረመዳንን ሙርታ ሆኖ እናንተ እንዳፈጥሩ እንደልባቸው ሆዳቸው ሞልቶ ደስ ብሏቸው እንዳፈጥሩ ብላችሁ ትልኩላችኋል። ቤተሰብ ግን ቁጭ ቁጭ እያደረገ መግዛት አይፈልግም። ይችን ባደርጋት ይችን ባደርጋት እያሉ በደንብ በላካችሁላቸው በሙሉ ገዝተው ማፍጠር አይፈልጉም ማለት ነው። እንደዛ የማያደርጉ ቤተሰቦች አሏችሁ። ጎረቤት ወይንም ደግሞ የተሻለ ወንድም ምናምን ካላችሁ መላክ ትችላላችሁ። በዚሁ አጋጣሚ የምነግራችሁ ነገር ቢኖር በሀይቅና በአካባቢዋ የምትኖሩ ቅርብ የሆናችሁ ቤተሰቦቻችሁ ደካማ የሆኑ ቤተሰቦቻችሁን የሮመዳን አስቤዛ ገዝታችሁ surprise ማድረግ የፈለጋችሁ እኔም ብታናግሩ ባለቤት ያለ እሱ ገዝቶ surprise ሊያደርግላችሁ ይችላል ማለት ነው። ነገር ግን ወንድም ዘመድ ቤተሰቦቻችሁ ገዝተው እንደዚህ እንደልባቸው ማፍጠር የሚችሉ ቤተሰብ ካላችሁ ብሩን ላኩት እንጂ ከዚህ ሀገር ላኩ ብዬ እኔ አልመክራችሁም። ምክንያቱም ይሄ የራሴ እኔም ስልክ የነበረው ነው። ስልክም ሳልክም የነበርኩ ሰው ስለነበርኩኝ አሁን ላይ ሳስብ ግን ስህተት ነው። ኢትዮጵያ እዚህ የምልኩላችሁ አምስት ቢያንስ ይሄ ሁላ የዱቄቱ የምናምንቴ የምናምንቴው 700 ሪያል 800 ሪያል ብታወጡ በዚህ ኢትዮጵያ ሲሄድ 10,000 ይገባል። 10,000 ደግሞ እንደልባቸው አስቤዛ ሊገዛላቸው ይችላል እና የትራንስፖርቱም የምኑም ሆኖ እንደዛ ሊሆን ይችላል። ለማንኛውም ይሄ የኔ ሀሳብ ነው። ቤተሰብ ያላችሁ፣ ወንድም ያላችሁ፣ ጎረቤት ያላችሁ፣ ዘመድ ኑሯችሁ ቤተሰቦቻችሁን ብር ልካችሁ ቤተሰቦቻችሁን ባላችሁት መሰረት ገዝቶ የሚያቀርብላችሁ ካለ አስገዙ።
እንደነገርኳችሁ በሀይቅ አካባቢ ቀጤ፣ ቀቀዋ እንዲሁም ደግሞ ጎበያ የተለያየ ቦታ ቤተሰቦቻችሁ ደካማ የሆኑ ገዝተው ማፍጠር ወይም ደግሞ የእህል አይነቶችን ይሄን ይሄ ያስፈልገናል ብለው እንዲሁ ቀልጠፍ ብለው ገዝተው የማያፈጥሩ ቤተሰቦች ያሏችሁ ቤተሰቦቻችሁን surprise ማድረግ ከፈለጋችሁ እኔን አናግሩኝ። ቁጥራችሁን comment ላይ አስቀምጡልኝ። ባለቤቴ ወስዶ surprise ሊያደርግላችሁ ይችላል ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ይህ ቪዲዮ ካጀባችሁ ወይም ደግሞ ደስ ካላችሁ like፣ share፣ subscribe ማድረጋችሁን አትርሱ። ጥያቄ ካላችሁ ጥያቄያችሁን እመልሳለሁኝ። ቀጣይም ቪዲዮ ልሰራ እችላለሁኝ። የምትፈልጉትን መጠየቅ መብት አላችሁ። ስላዳመጣችሁ ስለተከታተላችሁ በጣም ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ። Bye bye።